ለአገልግሎት ምቹ የሆኑ አሰራርን መዘርጋቱን የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ አስታውቋል። ቢሮው ለ3 ወራት አቋርጦት የነበረውን አገልግሎት መስጠት የጀመረ ሲሆን በእነዚህ ጊዜያት የሰራቸው የሪፎርም ስራዎች ብልሹ አሰራሮችን መቅረፍ እንደሚያስችል ገልጿል። ቅድስት አባተ ደግሞ አገልግሎት የሚሰጥባቸው ቦታዎች ላይ ቅኝት አድርጋ ተጨማሪ ልታደርሰን በቀጥታ መስመራችን ላይ አግኝተናታል። ቅድስት፣ እንዴት ዋልሽ? ያደረግሽው ቅኝት ሀሳብ ጠይቀሽ ከሆነ ምን አሉሽ የሚለውን ለተመልካቾች ብታደርሽ።
አመሰግናለሁ አዳነች። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ከሚሰጣቸው አገልግሎቶች መካከል የካርታ ኮፒ፣ ይዞታዎችን መቀላቀልና መክፈል፣ የስም ንብረት ዝውውር፣ የይዞታ ሰነድ ሕጋዊነትን ማረጋገጥ፣ ዋስትናና እገዳ መመዝገብና መሰረዝ እንዲሁም ደግሞ ሌሎች 27 የሚደርሱ አገልግሎቶችን ይሰጣል። እንግዲህ የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ተገልጋዮች የሚያገኙትን አገልግሎት ለ3 ወራት ያክል አቋርጦ ቆይቶ ነበረ። በያዝነው ወር ደግሞ አገልግሎቱን እንደገና ጀምሯል። በዚህ አገልግሎቱን ለተገልጋዮች መስጠት ባቆመበት ጊዜም የተለያዩ የሪፎርም ስራዎች ሲሰሩ መቆየታቸውን ቢሮ ገልጿል። በዚህ የሪፎርም ስራዎችም የተለያዩ ለተገልጋዩ ምቹ የሆኑ አሰራሮች መዘርጋታቸው ነው የተገለጸው። ከተዘረጉ የሪፎርም ስራዎች መካከል የመጀመሪያው digitalized ማድረግ ነው። አገልግሎቱን 700,000 የሚጠጉ የይዞታ ፋይሎች በዲጂታል መቀየራቸው ነው የተነገረው። ማለትም ሙሉ ለሙሉ ፋይሎች ወደ digitalize አገልግሎት እንዲቀየሩ መደረጉ ነው የተነገረው። ከዚህ በተጨማሪ ደግሞ ተገልጋዮች አገልግሎቱን በኦንላይን እንዲመዘገቡ ማድረግ ነው። ተገልጋዮች የመሬት ነክ አገልግሎት የሚፈልጉ ተገልጋዮችም አገልግሎቱን የሚያገኙት ኦንላይን በመመዝገብ ነው ማለት ነው። ሌላው የሪፎርም የተሰራው ደግሞ በአደረጃጀት ላይ ነው። የተቋሙንና የሰራተኛ አደረጃጀት ለውጥ በማድረግ የተለያዩ ስራዎች መሰራታቸው ነው የተነገረው። በዚህም ተቋሙ ወጥ እንዲሆን በተለይም ደግሞ በቅርንጫፍ እንዲሰራ መደረጉ ነው የተነገረው። ሌላው ደግሞ ይህ ሪፎርም ስራ እየተሰራው የህግ ማሻሻያዎች መደረጉ ነው የተነገረው። የህግ ማሻሻያው ከዚህ በፊት በቢሮ ይነሱ የነበሩ በተለይ ደግሞ ለአሰራር ክፍተት የፈጥሩ የነበሩ ለብልሹ አሰራር ምቹ የነበሩ ህጎች፣ የሚጣረሱ ህጎች እንዲስተካከሉና አሰራሩ ወጥ እንዲሆን ብልሹ አሰራርን እንዲከላከል እንዲቀር የሚያደርጉ ህጎች መጽደቃቸው ነው እየተነገረው። እኔ ቅኝት ባደረኩበት በዋናው መስሪያ ቤት በርካታ ተገልጋዮች እየተገለገሉ ተመልክቻለሁ። ተገልጋዮቹ ያው አሰራሩ አዲስ እንደመሆኑ መጠን digitalized እንደመሆኑ መጠን የተለያዩ ግርታዎች መፈጠራቸውን ነው እየነገሩኝ። በምን መልኩ መጠቀም እንደምንችል ሁሉ እያወቅን አይደለም፣ system ም እየሰራልን አይደለም ሲሉ ነው የተናገሩት። በተለይ ደግሞ ለቴክኖሎጂው ቅርብ ያልሆኑ ሰዎች አገልግሎቱን ለማግኘት እንደተቸገሩ ነው እየነገሩኝ። እንግዲህ ወደዚህ ቢሮ ሲመጡ አገልግሎቱን ማግኘት የሚችሉባቸው ወይም ደግሞ መረጃዎችን ማግኘት የሚችሉባቸው የኦንላይን አሰራሮች አሉ። ከዛ በተረፈ ደግሞ ሰራተኞች በምን መልኩ አገልግሎቱን ማግኘት እንደሚችሉ መመሪያዎችን ይሰጧቸዋል። ኃላፊዎችን አናግሬ ነበር። አገልግሎቱ አዲስ ከመሆኑ ጋር ተያይዞ የተለያዩ ግርታዎች ሊፈጠሩ ይችላሉ። ግን ደግሞ ያሉት ሰራተኞች አገልግሎቱን እንዴት ማግኘት እንደሚችሉ መመሪያ እየሰጡ እያሳዩ ይገኛሉ። ከዛ በተረፈ ደግሞ ያለውን ተገልጋዩ ብዙ ከመሆኑ የተነሳ ብዙ ወረፋዎች ስላሉም ተገልጋዮች በቶሎ አገልግሎት ላያገኙ ይችላሉ። ግን ደግሞ ባሉት በቀጣይ ጊዜያት ባሉ ጊዜያት አገልግሎቱ የተሳለጠ እንዲሆን ተገልጋዩም የሚፈልገውን አገልግሎት እንዲያገኝ ለማድረግ ይሰራል ብለዋል። ያው አገልግሎቱ አጭር ጊዜ በመሆኑ ከተጀመረ አጭር ጊዜ በመሆኑ እነዚህ ግርታዎች ሊፈጠሩ ችለዋል ሲል ነው ቢሮ ያስታወቀው። ያው አዲስ የዘረጋው አሰራር ከዚህ በፊት ይነሱ የነበሩ ቅሬታዎች፣ ብልሹ አሰራሮች እንዲቀረፉ እንዲሁም ደግሞ አገልግሎቱ በአፋጣኝ ተገልጋዮች በአፋጣኝ አግኝተው እንዲሄዱ ማድረግ የሚችሉ ነው ተብሏል። የኦንላይን የ digitalize አገልግሎቱ ሰዎች ባሉበት ቦታ ሆነው ተመዝግበው አገልግሎቱን ማግኘት የሚያስችል እንደሆነ ነው እየተነገረው። ያለኝ መረጃ ይህን ይመስላል። አዳነች፣ አመሰግናለሁ።